የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በ2013 በጀት ዓመት ባለፉት 8 ወራት ከ2.2 ቢሊዮን ብር በላይ ግምት ያላቸው የኮንትሮባንድ ቁሳቁሶች በቁጥጥር ስር መዋላቸውን የገቢዎች ሚኒስትሩ አቶ ላቀ አያሌው በማህበራዊ ትስስር ገጻቸው አስታውቀዋል። ላለፉት 8 ወራት በተሰራው ስራ ጠንካራ የኮንትሮባንድ ቁጥጥር ስራ ከፍተኛ ውጤት ማስመዝገብ ተችሏል ነው ያሉት ሚኒስትሩ። ከ2012 በጀት ዓመት ተመሳሳይ ወራት አፈጻጸም ጋር ሲነጻጸርም በብር 720.2 ሚሊዮን ወይም በ47% የኮንትሮባንድ ቁጥጥር አቅሙን ማሳደጉን ሚኒስቴር መስሪያ ቤቱ አስታውቋል። ውጤቱ የተገኘው እንደ ሌሎች ስራዎች ጊዜ፣ እውቀት፣ ጉልበት ብቻ መስዋዕት በማድረግ ሳይሆን መተኪያ የሌለውን ሕይወት በመሰዋትና አካልን በመገበር ጭምር እንደሆነም የገቢዎች ሚኒስትሩ አቶ ላቀ አያሌው ገልጸዋል። ለዚህ መልካም ውጤት መመዝገብ ለተባበሩ የጉምሩክ ኮሚሽን አመራሮችና ሰራተኞች፣ ከፌዴራል እስከ ቀበሌ ድረስ ያለው የጸጥታ መዋቅርና አመራር እንዲሁም የሀገር መከላከያ ሰራዊትና የፌዴራል ፖሊስ በሀገር ወዳድነት ስሜት በመስራታቸው፣ ህዝቡ ጥቆማ በመስጠትና በመያዝ ሂደቱ በመተባበር የተሰራ ስራ በመሆኑ ሁሉንም ተዋናይ አካላት በገቢዎች ሚኒስቴርና በራሴ ስም አመሰግናለሁ ብለዋል አቶ ላቀ አያሌው። መረጃውን ያገኘነው ከሚኒስትሩ የማህበራዊ ትስስር ገጽ ነው። ገበያን በማረጋጋት ከፍተኛ ሚና ላላቸው ለህብረት ስራ ማህበራት የሚደረገው ድጋፍ ተጠናክሮ ይቀጥላል ተባለም። ስምንተኛው ሀገር አቀፍ የህብረት ስራ ማህበራት ኤግዚቢሽንና ባዛር በአዲስ አበባ በኦሮሞ ባህል ማዕከል ተጀምሯል። አስማረ ብርሃኑ ተጨማሪ አለው።
ከመላ ሀገሪቱ የመጡ 66 የህብረት ስራ ማህበራትና 15 መንግስታዊ ያልሆኑ ድርጅቶች የሚሳተፉበት ስምንተኛው ሀገር አቀፍ የህብረት ስራ ማህበራት ኤግዚቢሽንና ባዛር በአዲስ አበባ የኦሮሞ ባህል ማዕከል ተጀምሯል። በባዛሩ የመክፈቻ ስነ ስርዓት ላይ የተገኙት በአዲስ አበባ ከተማ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ የህብረት ስራ ማህበራት ዋጋን በማረጋጋት ያላቸው ሚና ከፍ ያለ በመሆኑ ለማህበራት የሚደረገው ድጋፍ ይጠናከራል ብለዋል።
በግብይት እሴት ሰንሰለት ያሉ አላስፈላጊ ተዋናዮችን በመቁረጥ ከተጠቃሚ ጋር በቀጥታ የገበያ ትስስር በመፍጠርና አባልና አርሶና አርብቶ አደሩን ላመረተው ምርት ትክክለኛ ዋጋ እንዲያገኝ የመደራደር አቅሙን በማጎልበት የምርት ገበያ ፍትሐዊነት እንዲመጣ በማድረግ ህብረት ስራ ማህበራት ትልቅ ሚና እየተጫወቱ ናቸው። የአዲስ አበባ ከተማ አስተዳደር በቀጣይ የህብረት ስራ ማህበራትን በማጠናከር የምርት አቅርቦትና ስርጭትን በማስፋት ያሉትን ዘርፈ ብዙ ችግሮች ለማቃለል በትጋት ይሰራል።
እስከ መጋቢት 13 የሚቆየውን ይህን ሀገር አቀፍ የህብረት ስራ ማህበራት ባዛር 50 ሺህ የሚሆኑ ሸማቾች እንደሚጎበኙት ይጠበቃል። በኤግዚቢሽንና ባዛሩ ሲሸምቱ ያገኘናቸው ሸማች የህብረተሰብ ክፍሎችም በተመጣጣኝ ዋጋ ጥራት ያላቸውን መሰረታዊ የፍጆታ ዕቃዎች እያገኘን ነው ብለዋል።
በተመጣጣኝ ነው። ከውጭ ገበያ ጋር ስናይ በጣም cheapest ነው ማለት ይቻላል።
ለምሳሌ አሁን ዘይትን በተመለከተ እኔ አይታ ይዛ ሄዳለች። ብዙ ዘይት የገዛሁት ዋጋውም ጥሩ ነው። በዛ ላይ በሀገራችን ምርቶች የተመረተ ጥሩ የኑግ ዘይት አግኝቻለሁ። ደጅ የለም። ሌሎችም ሰዎች መጥተው ይህንን ምርት ቢገዙ ጥሩ ነው።
ምርቶቻቸውን ይዘው የቀረቡ የህብረት ስራ ማህበራትም ኤግዚቢሽንና ባዛሩ ጥሩ የገበያ ትስስርን እንደሚፈጥርላቸው ገልጸዋል።
የገበያ ትስስርን ከመፍጠር ጋር አንጻር አሁን ብዙዎች እዚህ ቦታ ላይ ቡናን ከመግዛት ባሻገር የእኛን መረጃዎች፣ profile ኦች እየፈለጉ ነው ያሉት። እንደዚህ አይነት የቡና የሚሸጥ አካል ስለመኖሩ ራሱ ማያውቁ ብዙ አሉ። እነሱ አሁን ቡና ከገዝተው value add አድርገው አፍልተው መሸጥ የሚፈልጉ ብዙ ካፍቴሪያ ያላቸው ሰዎች አሉና ከኛ ጋር ቡናን ለማግኘት ጥረት እያደረጉ ነው። እና እንደዛ አይነት የገበያ ትስስርም ለመፍጠር ትልቅ access ነው። ለምን ብዙ ድርጅቶች እዚህ ቦታ ላይ ያሉ።
የልምድ ለውጥ ሁሉ እየተቀያየርን ነው። ሌላ አካባቢ የማይገኘው ምርት ራሳችንም ገዝተን ከአካባቢያችን ጋር ለማስተዋወቅ ዝግጅት ላይ ነን። እኛም ደግሞ በአካባቢያችን የሚገኘውን ምርት እዚህ አምጥተን ለህዝቡ ለማሳወቅ በማሳወቃችን በጣም ደስ ብሎናል።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር የህብረት ስራ ማህበራት ባዛር የተረጋጋ ግብይትን በመፍጠር ያለው ሚና ከፍ ያለ በመሆኑ ለዘርፉ የሚደረገው ድጋፍ ሊጠናከር ይገባል ብለዋል።
የህብረት ስራ ማህበራት በቋሚነት አገልግሎት መስጠት የሚችሉበት የገበያ ማዕከላት በማስፋፋት ዘላቂ የገበያ ትስስር እንዲፈጥሩ እገዛ በማድረግም በኩል ከአመራሩ በሁሉም አቅጣጫ ድጋፎች ይጠበቃሉ። ይህ ኤግዚቢሽንና ባዛር የግብርና ምርትና ምርታማነት እድገትን ለማሻሻል፣ የተረጋጋ የግብርና ምርቶች ግብይት ስርዓትን ለማጠናከር፣ የአምራች ሸማች የጋራ ተጠቃሚነትን ለማሳደግ፣ ከፍተኛ አስተዋጽኦ ያለው በመሆኑ ከዚህ ቀደም የነበሩንን ልምዶች የበለጠ አጠናክረን ዓላማችንን ከዳር ለማድረስ እንድንችል በዚህ ኤግዚቢሽንና ባዛር ተሳታፊዎች የበኩላችሁን ኃላፊነት እንድትወጡ ጥሪዬን አቀርባለሁ።
በስምንተኛው ሀገር አቀፍ የህብረት ስራ ማህበራት ኤግዚቢሽንና ባዛር ከ4 እስከ 5 ሺህ ኩንታል የግብርና ምርቶች የሚቀርቡበት ሲሆን እስከ 20 ሺህ ኩንታል የግብይት ስምምነት እንደሚደረግም ይጠበቃል። ባዛሩ በአዲስ አበባ የኦሮሞ ባህል ማዕከል እስከ መጋቢት 13 ይቆያል።
የኮሮና ቫይረስ ወረርሽኝ በአፍሪካ ሀገራት ኢኮኖሚ ላይ ከፍተኛ ተጽዕኖ በመፍጠር ሀገራት የዕዳ ጫና ቀውስ ውስጥ እንዲገቡ ማድረጉ ተገለጸ። እንደ አውሮፓውያን አቆጣጠር የ2021 የፋይናንስ ሚኒስትሮች ጉባኤ የፊታችን ሰኞና ማክሰኞ ለ2 ቀናት አዲስ አበባ በሚገኘው የአፍሪካ ኢኮኖሚ ኮሚሽን አዳራሽ ይካሄዳል። ሞላ አለማየሁ ተጨማሪውን አዘጋጅቷል።
እንደ አውሮፓውያን አቆጣጠር የ2021 በአፍሪካ የኢኮኖሚ ኮሚሽን የፋይናንስ ሚኒስትሮች ጉባኤ የፊታችን ሰኞና ማክሰኞ ይካሄዳል። ከዚያ በፊት የሚካሄደው የከፍተኛ ባለሙያዎች ኮሚቴ ለሶስተኛ ቀን ስብሰባ ለ39ኛ ጊዜ ተካሂዷል። የዘንድሮ አዲስ አበባ በሚገኘው የኮሚሽኑ አዳራሽ የኮቪድ-19 መከላከያ ስርዓትን ባከበረ መልኩ ጥቂት ተወካዮች በአዳራሽ፣ ቀሪዎቹ ደግሞ በኢንተርኔት የተሳተፉበት ነበር። የከፍተኛ ባለሙያዎች ኮሚቴ ስብሰባ በሶስተኛ ቀን ውሎ ሶስት የተለያዩ ጥናቶችን አቅርቧል። የተባበሩት መንግስታት ለአፍሪካ ልማት ፕሮግራም የሚያደርገው ድጋፍ፣ የዝቅተኛ ኢኮኖሚ ሀገራት የ10 ዓመት የድርጊት ፕሮግራም ዳሰሳ እንዲሁም የቬና ድርጊት መርሃ ግብር ሪፖርት የሚሉት ይገኙበታል። የማክሮ ኢኮኖሚ ባለሙያው ባርቶሎሜ አርማህ የዝቅተኛ ኢኮኖሚ ሀገራት እንደ አውሮፓውያን አቆጣጠር ከ2011 እስከ 2020 የድርጊት ፕሮግራም ትግበራ ባቀረቡበት ወቅት እንዳሉት የአፍሪካ የኢኮኖሚ እድገት በኮሮና ቫይረስ በእጅጉ መጎዳቱን ገልጸዋል።
The African LDCs grew at a rate of 3.9% on average in the 3 years preceding the COVID-19 pandemic.
የኮቪድ ወረርሽኝ ከመከሰቱ በፊት ያሉት 3 ዓመታት የአፍሪካ አማካይ የኢኮኖሚ እድገት 3.9% ነበር። ይህም ከዓለም የአማካኝ እድገት 3.4% የተሻለ ነበር። በ2020 ግን ከዜሮ በታች 1.5% ሆኗል።
በአፍሪካ የኮሮና ቫይረስ ወረርሽኝ ተጽዕኖ በኢኮኖሚው ከፍተኛ መሆኑን የገለጹት ባለሙያው በዚህም ምክንያት በአህጉሩ በርካታ ሀገራት የዕዳ ጫና ቀውስ ውስጥ ገብተዋል ብለዋል። ሳኦቶሜና ፕሪንሲፔ፣ ሞዛምቢክ፣ ሶማሊያና ሱዳን የዕዳ ጫና ቀውስ ውስጥ የከተታቸው ሀገራት መሆናቸውን ባለሙያው አርማህ ገልጸዋል። ኢትዮጵያና ቻድ ደግሞ የዕዳ ማሻሻያ ከጠየቁ ሀገራት መካከል መሆናቸውን ጠቁመዋል።
11 African LDCs are at high risk of debt distress.
በአፍሪካ 11 ዝቅተኛ የኢኮኖሚ እድገት ያላቸው ሀገሮች ከፍተኛ የብድር ጫና ውስጥ ይገኛሉ። ሌሎች አራት ሀገሮች የዕዳ ጫናው ቀውስ ውስጥ ናቸው። ተጨማሪ ሁለት ሀገሮች ደግሞ ቻድና ኢትዮጵያ በቡድን 20 ሀገራት ስብሰባ የብድር ማሻሻያ የጠየቁ ሀገራት ናቸው።
የቬና የድርጊት መርሃ ግብር ሪፖርትን ያቀረቡት ፍራንሲስ ኮሜ በበኩላቸው የአፍሪካ መንግስታት ቀጠናዊ ትብብርን ለማሳደግና በተለይም ዲጂታል ኢኮኖሚን ለመገንባት የኢንፎርሜሽን ቴክኖሎጂ መሰረተ ልማት ላይ መስራት ይኖርባቸዋል የሚሉ የፖሊሲ ምክረ ሀሳቦችን አቅርበዋል።
Development for LLDCs, including in the area of energy and ICT.
የኤሌክትሪክ ኃይል ልማት ላይ የኃይል አቅርቦትና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማበልጸግ መስራት ያስፈልጋል። መንግስታት ቀጠናዊ ትብብርን በማጎልበት የተሻለ የመሰረታዊ ዕቃዎች ንግድ ልውውጥን ማጠናከር ያስፈልጋቸዋል።
በ3 ቀናት የቀረቡት የከፍተኛ ባለሙያዎች ኮሚቴ ጥናቶች ሰኞና ማክሰኞ በሚካሄደው የሚኒስትሮች ጉባኤ ላይ ቀርበው ክርክር ይደረግባቸዋል። በጉባኤውም የተለያዩ ሀገራት የፋይናንስ፣ የፕላንና ልማት ሚኒስትሮች ይሳተፋሉ።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። ሰለሞን።